ከሸገር ወደ ነጌታቸው ብር የሚያዘዋውሩ ማፊያዎች ጉድ ሲገለጥም የአማራ ክልል ተወላጆችም አሉበትም። በትግራይ ክልል ባንክ በመዘጋቱ ህወሓት በምን መንገድ ገንዘብ ያገኛል የሚለው ጉዳይ ብዙዎችን የሚያነጋግር ጉዳይ ነው። ህወሓት ግን ገንዘብ ጭራሽ አላጣም። በተለያዩ መንገዶች ገንዘብ ያገኛል። ህወሓት በባለፈው ዓመት ከመንግስት የተበጀተውን 100 ሚሊዮን ብር በኪስ ውስጥ አስገብቷል። የ100 ቢሊዮን ብር የተበጀተው ለትግራይ ክልል መልሶ ማቋቋሚያ ነበርም። ሆኖም ግን ህወሓት መልሶ መቀሌን መቆጣጠር በመቻሉ ምክንያት ይህንን 100 ቢሊዮን ብር መቀሌ ላይ አስቀምጠው ወደ አዲስ አበባ ከተማ ባለስልጣናቶች ተመልሰዋል። ህወሓትም ጮቤ እየረገጠ 100 ቢሊዮን ብሩን ለራሱ ጥቅም አውሏል። መንግስት ከ100 ቢሊዮን ብሩ በጀት በተጨማሪ በቅርቡ 2 ቢሊዮን ብር ለትግራይ ክልል እንደሰጠ ገልጿል። የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪያት ቢለኔ ስዩም በቅርቡ ለሚዲያ እንዳሳወቀችው ለትግራይ ክልል በርካታ የአይነት ድጋፍ እንደተደረገ ገልጻም በጥሬ ገንዘብ ሳይቀር ለትግራይ ክልል እርዳታ እየሰጠን ነው፣ እስካሁንም 2 ቢሊዮን ብር ልከንላችኋል ብላለችም። ጤና ሚኒስትርም ለትግራይ ክልል በርካታ መድኃኒቶችን እየላከ እንደሆነ ገልጿል። በነጌታቸው ቤት ግን 100 ቢሊዮን ብር ተሰጥተው 2 ቢሊዮን ብር ተጨምሮላቸው ከአማራና ከአፋር በርካታ ንብረቶችን ዘርፈው በዛ ላይ በርካታ የምግብ፣ የመድኃኒት፣ የአልባሳት፣ የቁሳቁስ ድጋፍ ከዓለም አቀፍ ድርጅቶች ከኢትዮጵያ መንግስት እየተሰጣቸውም መውቀሳቸውን አላቆሙም። ትግራይ ከበባ ውስጥ ነች፣ መንግስት ትግራይን እያስራበ ነው የሚል ወቀሳቸውን ቀጥለውበታል። ህወሓት በምንም በምንም እያለ እያለቃቀሰም ቢሆን ገንዘብ ከፌዴራል መንግስቱና ከዓለም አቀፍ ድርጅቶች ያገኛል። ከዚህ በተጨማሪ ደግሞ ህወሓቶች የትግራይ ተወላጆች ለቤተሰቦቻቸው የሚልኩትን ገንዘብ እየቆረጡ ያስረክባሉ። ትግራይ ክልል ጥሬ ብር እንዴት ይገባል ካላችሁ በክፍያ ነው። የሚያስከፍለው ደግሞ ህወሓት ነው። የህወሓት ወታደሮች ለትግራይ እናቶች ገንዘብ እየቆረጡ ነው የሚያስረክቡትም። ለምሳሌ 10 ሺህ ብር አንድ የትግራይ ተወላጅ ቢልክ ብር ተቀባዩ የሚያገኘው 6 ሺህ ብር ብቻ ነው። 4 ሺህ ብሩ የህወሓት ታጣቂዎችና ደላሎቹ ተካፍሎ ይበሉታል። በዚህ የድለላ ስራ ውስጥ የአማራ ክልል ተወላጆችም አሉበትም። የአማራ ክልል ተወላጆቹም ከደለላው ገንዘብ ይቀበላሉ። የህወሓት ወታደሮች ገንዘብ እየተቀባበሉ ለህዝብ መስጠታቸው ያናደዳቸው የትግራይ ተወላጆች ደብረ ጽዮንን ለምንድነው ብዙ ገንዘብ የምትቀበሉን ሲሉ በምሬት ጠይቀዋል። መልስ ግን የለም። ለምን መልስ ይሰጣል? ይህም አንዱ የህወሓት ገንዘብ ማግኛ መንገዱ ነው። ለማንኛውም ቢቢሲ ከአዲስ አበባ ወደ ትግራይ ክልል እንዴት ገንዘብ እንደሚሸጋገር የሰራውን ዘገባ እንመልከትም። አዲስ አበባ የምትኖረውና የሁለት ልጆች እናት የሆነችው ትርሃስ ኃይሉ ትግራይ ላሉ ቤተሰቦቿ ገንዘብ ለመላክ ወደ ባንክ የሄደችበትን የመጨረሻ ቀን አትረሳውም። ባለፈው ዓመት ሰኔ ወር ላይ የፌዴራል መንግስቱ መቀለን ለቆ ሲወጣ ትርሃስ በባንክ ቤት ለቤተሰቦቿ ገንዘብ እያስገባች ነበርም። ከስራ እንደወጣው በቀጥታ ወደ ባንክ ሄጄ እጄ ላይ የነበረውን አስገባው። ወደ ቤት ስመለስ የምሰማው ግን አስደነገጠኝ። አሁን ደግሞ ምን እየተፈጠረ ነው ብዬ ግራ ተጋባው። ከዚያ ቀን በኋላ ባንኮች በመዘጋታቸው ግን ቤተሰቦቼ ገንዘቡ አልደረሳቸውም ትላለችም። ባለፈው ሰኔ ወር ላይ የትግራይ አማጽያን የመቀሌ ከተማና አብዛኛውን የትግራይ አካባቢ ከተቆጣጠሩ በኋላ ትግራይ ላለፉት 11 ወራት ያህል የባንክ፣ የስልክና ሌሎች መሰረታዊ አገልግሎቶች እንደተቋረጡ ይገኛሉ። ባለፈው ዓመት ጥቅምት ወር መጨረሻ ላይ በጀመረው የሰሜን ኢትዮጵያ ጦርነት ተቋርጦ የነበሩ መሰረታዊ አገልግሎቶች ለተወሰኑ ወራቶች አገልግሎት መስጠት ጀምሮ የነበሩ ቢሆንም የፌዴራል መንግስቱ ከክልሉ ለቆ መውጣቱን ተከትሎ ዳግም ሙሉ በሙሉ ቆመዋል። የፌዴራል መንግስቱ ሰራዊት መቀለን ለቆ በወጣበት ዕለት ከከሰዓት በኋላ ጀምሮ የከተማዋ ነዋሪዎች ግራ በመጋባት ስሜት ውስጥ ሆነው ከአንዱ ጫፍ ወደ ሌላው የከተማዋ ጫፍ ሲሯሯጡ እንደነበር ቢቢሲ ያነጋገራቸው ነዋሪዎች ያስታውሳሉ። በዕለቱ ትጥቃቸውን የያዙ የመከላከያ ሰራዊት አባላት ከተማዋን ለቀው ሲወጡ የንግድ ተቋማት፣ የመንግስት መስሪያ ቤቶችና ሌሎችም ማህበራዊ አገልግሎት የሚሰጥባቸው ተቋማት ተዘግተው በርካታ ሲቪል ሰዎች ወደ ቤታቸው አመሩ። ከዚያን ጊዜ ጀምሮ የባንክ፣ የስልክና ሌሎች ማህበራዊ አገልግሎቶች በትግራይ የውሃ ሽታ ሆነው ቀሩ። ትርሃስ ዛሬም በትግራይ ለሚገኙ ቤተሰቦቿ ገንዘብ ትልካለችም። ይህ ግን እንደ ከዚህ ቀደሙ በባንክ በኩል የሚከናወን አይደለም። ለምታውቃቸው ደላሎች በመደወል የጠየቁትን የአገልግሎት ክፍያ በመክፈል የሚፈጸም መሆኑን ለቢቢሲ ታስረዳለችም። እኚህ ገንዘብ ተቀብለው ወደ ትግራይ የሚልኩና የሚያደርሱ ግለሰቦች ከ20 እስከ 40% የሚደርስ ክፍያ ወይንም ኮሚሽን እንደሚጠይቁም ቢቢሲ የተለያዩ ሰዎችን በማነጋገር መረዳት ችሏል። እነዚህ ገንዘብ አዘዋዋሪዎች ለማድረስ የተስማሙትን ገንዘብ ወደ ባንክ ሂሳባቸው እንዲገባ የሚያደርጉ ሲሆን በስምምነታቸው መሰረትም የድርሻቸውን ቆርጠው ቀሪውን ያደርሳሉ። እነዚህ ገንዘብ አዘዋዋሪዎች ከአዲስ አበባ ጀምሮ በአማራና በአፋር ክልሎች የሚገኙ መሆናቸውን ቢቢሲ መረዳት ችሏል። በተጨማሪም በላኪ ተቀባይ እንዲሁም በገንዘብ አዘዋዋሪ ደላላ መካከል ያለው ግንኙነት በእምነት ላይ የተመሰረተ መሆኑን ቢቢሲ ያነጋገራቸው ላኪዎችና ደላሎች ይናገራሉ። ብዙ የሚያለቅስ ሰው አለ። የትግራይ ክልል ከአማራ ክልል ጋር በሚዋሰንበት አካባቢ የሚኖረው ኑረዲን ይህንን ገንዘብ የማቀባበል ተግባር ከሚሰሩ በርካታ ደላሎች መካከል አንዱ ነው። እርሱ እንደሚለው ገንዘቡን በትግራይ ለሚገኙ ቤተሰቦች ለማድረስ በርካታ ውጣ ውረዶችን ማለፍ ይጠይቃል። በትግራይ ገጠር ቀበሌዎች የሚኖሩ ቤተሰቦች ገንዘብ ሲላክላቸው በእግር ረጅም ሰዓት በመጓዝ ማስረከብ ከስራ ድርሻዎቹ መካከል አንዱ መሆኑን ለቢቢሲ ይናገራል። ገንዘብ የሚልኩ ሰዎች በሰው ወይም በስልክ እንደሚያገኙት የሚናገረው ኑረዲን ይህንን ስራ ከጀመረበት ጊዜ አንስቶ ራሱ ጭምር ወደ ተለያዩ የትግራይ አካባቢዎች በመሄድና ክልል ውስጥ ከሚገኙ ተመሳሳይ ስራ ከሚሰሩ ሰዎች ጋር በመተባበር ገንዘብ እንደሚያቀባብል ይናገራል። እኔ የሚልከውንም ሆነ የሚቀበለውን ሰው አላውቀውም። በመተማመን ብቻ ነው የምንሰራው። ወደ አላማጣ፣ መቀለ ወይም ውቅሮ ብቻ ሳይሆን ወደ ገጠሮች ጭምር እስከ 8 ሰዓት በእግር ተጉዤ ገንዘብ ያደረስኩላቸው ቤተሰቦች አሉ። የእነሱን ሁኔታ ሳይ የሰው ሕይወት እያዳንን እንዳለን ይሰማኛል ይላል። አንድ በትግራይ ውስጥ ለሚገኙ ቤተሰቦቹ ገንዘብ መላክ የሚፈልግ ሰው ከአዲስ አበባ እስከ አፋር፣ አማራና መቀሌ ያሉ ደላሎች ጋር ስልክ በመደወል ገንዘቡን የሚቀበሉ ሰዎች የሚኖሩበት ወይንም ይገኙበታል ተብሎ የሚታሰበው ቦታ መረጃ መስጠት ይጠበቅበታል። የቤት ወይንም የብሎክ ቁጥር ሊሆን ይችላል የሚነግረን። እኛ ደግሞ የተቀባዩን ስምና መታወቂያ አይተን እንሰጣቸዋለን። አገልግሎት እየሰጠን ነው ብዬ ነው የማምነው። ሲቀበሉን ለላኪው ገንዘቡን መድረሱን ለማረጋገጥ አጭር ቪዲዮ ቀርጸን እንልክለታለን። በዚያው ሰላምታ ይደርሷል ሲል ኑረዲን ያስረዳል። በዚህ የገንዘብ ማስተላለፊያ ስራ ውስጥ ብቻውን እንዳልሆነ የሚናገረው ኑረዲን የሚላከውን ገንዘብ ለማድረስ 30 እና 40% ኮሚሽን እያስከፈሉ ተመሳሳይ ስራ የሚሰሩ ግለሰቦች ቢኖሩም እርሱ ግን ለአገልግሎቱ 20% ብቻ እንደሚቀበል ገልጿል። ኑረዲን የአገልግሎት ክፍያውን ከፍ ያለበትን ምክንያት ሲያብራራ ገንዘቡ ከባንክ ወጥቶ ተጠቃሚዎቹ እጅ እስኪደርስ ድረስ ያለው ሰንሰለት እጅግ ረጅም፣ የተሳሰረ፣ አደገኛና ብዙ የትርፍ ተካፋዮች ያሉት በመሆኑ ነው ይላል። የምንወስደው ኮሚሽን በአጠቃላይ ኪሳችን ውስጥ አይገባም። አንድ ጊዜ ገንዘብ ከባንክ ስናወጣ ለብዙ ሰዎች የሚሆን ነው የምናወጣው። ከባንክ በአንድ ጊዜ ከፍተኛ ገንዘብ ማውጣት ስለማይፈቀድ የሻይ የሚፈልጉ ሰዎች አሉ። በተጨማሪ ትግራይ ውስጥ ብዙ ገንዘብ ይዞ መንቀሳቀስ አይፈቀድም። እንደዚህ አይነት መሰናክሎችን በገንዘብ ነው የምንሸፍናቸው። አያይዞም ከ10,000 ብር 500 ቢደርሰን ነው። ቀሪው መንገድ ላይ ለሚገጥሙን ችግሮች መሸፈኛ ይውላል። እንደዚያም ሆኖ የአንድ ሰው ሕይወት እንታደጋለን። የሚገርመው እዛ ትግራይ ሰው እያለቀሰ ነው፣ ገንዘብ እያለው እየተራበ ነው በማለት ኑረዲን ሁኔታውን ያስረዳል። የዚህ ገንዘብ ዝውውር ሰንሰለት እጅግ አደገኛና መንግስትና የጸጥታ አካላት ቁጥጥር የሚያደርጉበት ስለሆነ በዚህ መንገድ የተገኘ ገንዘብ ሊወረስ፣ ህገወጥ ስራው ላይ ሲሳተፉ የተገኙ ሰዎች ደግሞ ሊታሰሩ ይችላሉ። ባለፈው ሳምንት የአገር ውስጥ መገናኛ ብዙሃን በድብቅ ወደ ትግራይ ሊገባ ነበር የተባለ በሰሜን ወሎ ቆቦ ከተማ በኩል 3 ሚሊዮን ብር፣ በሰቆጣ ከተማ ደግሞ 5 ቢሊዮን ብርና 20 ተጠርጣሪዎች በጸጥታ ኃይሎች በቁጥጥር ስር መዋላቸውን ዘግበዋል። እነዚህን መረጃዎች መስማቱን የሚጠቅሰው ኑረዲን ገንዘቡ ለህወሓት ነው ቢባልም እኛ ግን ገንዘቡን ለግለሰቦች ነው የምናደርሰው። ይህንን ስራ ስንሰራ ገንዘቡ ሊወረስ እኛም ልንታሰር እንደምንችል ይገባናል። የተራቡ ሰዎች ደግሞ አሉ። ብዙ ቤተሰቦች ገንዘቡ ትንሽ ቢሆንም ስናደርስላቸው ወላሂ እያለቀሱ ነው የሚያመሰግኑን። ይህ ለኔ ትልቅ ነገር ነው ይላል።
ብቸኛው አማራጭ ባለፉት ሳምንታት የህወሓት ከፍተኛ አመራሮችን ጨምሮ የዞንና የከተማ አስተዳዳሪዎች የተለያዩ የህብረተሰብ ክፍሎችን ሲያነጋግሩ ነበርም። በእነዚህ መድረኮች ላይ ነዋሪዎች በርካታ ጉዳዮችን ያነሱ ሲሆን ከልጆቻቸው የሚላክላቸውን ገንዘብ ለመቀበል እየተከፈለ ስላለው የገንዘብ መጠን እንደሚያንገበግባቸው ተናግረው ነበርም። አንድ የመቀለ ከተማ ነዋሪ ወላጆች ያሳልፉልናል ብለው ቤት ንብረታቸውን አስይዘው የላኩላቸው ልጆች ወላጆቻችን ተዘግተዋል ብለው በሰው ሀገር ሰርቶ ያገኙትን ገንዘብ ይልካሉ። ሆኖም ባላማጣ 30% እየተከፈለበት ነው። አሁን ደግሞ 40 ደርሰውታል። ይህንን አልፈውም የእኩል መካፈል ደርሰዋል። ሰው ታዲያ ምን ሊበላ ነው? እረ ሕግ ይውጣበት ሲሉ ቅሬታቸውን ገልጸዋል። ሌላ ነዋሪ በበኩላቸው 40-60 የሚባል ተጀምሯል። 10,000 ብር ተልኮልን 6,000 ብቻ ነው የምንቀበለው። ነጋዴዎች ለምንድን ነው የሚፈሩትም? ቴሌቪዥን ላይ የተራበ ልጇን የያዘች እናት እያዩ የማያማቸው ከሆነ ለምንድን ነው መንግስት የማያየው ሲሉ ጠይቀዋል። በመሆኑም መንግስት በከተማ ላይ በዚህ ስራ ተሰማርተው በሚገኙት ግለሰቦች ላይ እርምጃ እንዲወስድ፣ ከበባውን እንዲያነሳና ማህበራዊ አገልግሎቶች ማግኘት የሚቻልባቸው ሁኔታዎች እንዲፈጠሩ ነዋሪዎች ሲጠይቁ ታይተዋል። ቤተሰቦች የሚላክላቸውን ገንዘብ እስከ 40% ከፍለው ለመቀበል መገደዳቸው ቢያማቸውም ገንዘቡን የሚልኩ የቤተሰቡ አባላት በበኩላቸው ችግር ላይ ላሉ ቤተሰቦቻችን መድረስ የምንችልበት ብቸኛ አማራጭ ነው ይላሉ። እኔ ገንዘብ የምልከው በአፋር በኩል ነው የሚለው ሰመረ ገብረ ማርያም በቅርቡ 25% ከፍሎ ወደ ቤተሰቦቹ ገንዘብ መላኩን ይናገራል። የምንከፍለው በዛም አነሰም አራጣ በሚመስል መልኩ ብዙ ገንዘብ እየከፈልን ነው። ግን ሌሎች አማራጮች ዝግ ናቸው። ባንክ የለም። ስለዚህ ቤተሰብ ገንዘብ በማጣት ከሚራብ 40%ም ቢሆን ከፍለን መላክ ይሻላል። አማራጭ የማጣት ውሳኔ ነው ብሏል። ትግራይ ከሌላው የአገሪቱ ክፍል ተቆራርጣ ከቀረች ጊዜ አንስቶ በክልሉ የተፈጠሩ ችግሮች ከባድ መሆናቸው እንዲሁም ሕዝቡም ቅሬታውን በተለያየ መንገድ እየገለጸ መሆኑን የሚናገረው ደግሞ ስሙ እንዳይጠቀስ የጠየቀ የፖሊስ ባልደረባ ነው። ይህ ግለሰብ ወደ ትግራይ የተለያዩ አካባቢዎች ገንዘብ እየተላከበት ያለው ሰንሰለት ከአዲስ አበባ ጀምሮ ወልዲያ፣ አፋርና ትግራይ የሚገኙ ሰዎች የተሳሰሩበት እንደሆነ ገልጸዋል። ካለኝ ተሞክሮ ይላል ይህ የፖሊስ ባልደረባ፣ እንዲህ ያለ የተደራጀ የወንጀል ቡድን ህጋዊ ካልሆነ ኢኮኖሚ ወይም ቢዝነስ ህጋዊ ያልሆነ ትርፍና የገንዘብ ጥቅም ማግኘትን ዓላማ አድርጎ የሚንቀሳቀስ ነው። እንዲህ አይነት ሁኔታ ደግሞ መንግስት የማይሰራው ነገር ሲኖር ወይም በአስተዳደር አቅም ማነስ ምክንያት አቅርቦት ሲጓደል የሚፈጠሩ ናቸው ሲል ያብራራል። ለምሳሌ ወደ አንድ ቦታ አቅርቦት መድረስ ካልቻለም ኮንትሮባንዲስቶች ይገባሉ። መንግስትን ተከትለው ደግሞ ስራቸውን እየሰሩ ትርፋቸውን ይወስዳሉ። እንደዚህ አይነት ችግር ጦርነት ሲፈጠር ደጋግሞ አጋጣሚውን የሚጠቀሙ ሰዎች ይፈጠራሉ። አሁን በትግራይ ሁሉም ነገር በመዘጋቱ ማንኛውንም ነገር ለወንጀለኛ ሰጥቶ ማሰራት የተለመደ ይሆናል ሲል ያብራራል። በአሁኑ ወቅት በትግራይ የገንዘብና ሌሎች መሰረታዊ አቅርቦቶች እጥረት መኖሩን፣ ፍላጎቱ ደግሞ ከፍተኛ በመሆኑ መደበኛ ባልሆነ መንገድ የንግድና ሌሎች ስራዎችን የሚሰሩ ነጋዴዎችና ግለሰቦች እንዲበራከቱ ምክንያት መሆኑን ቢቢሲ ያነጋገራቸው ግለሰቦች ያስረዳሉ። ሆኖም የትግራይ አመራር ከክልል ውጭ ያሉ እንቅስቃሴዎችን የመቆጣጠር መብት እንደሌለው ይህ የፖሊስ ባልደረባ ይናገራል። ክልል ውስጥ ያለውንም ቢሆን ለመቆጣጠር አቅም የለውም። ያበረታታሉ ባልልም ይህንን መንገድ ህዝብ እየተጠቀመ ስለሆነ ማቆም አይችሉም። ከዚህ ባለፈ ግን ሙስናም ሊኖር ይችላል ብለዋል። አበቃን። ሰናይ ጊዜን ተመኘን።